ጳጉሜ 3 የሰላም ቀን ከአዲስ አበባ ከተማ የተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍሎችን በማሳተፍ በፓናል ውይይት ተከብሯል። በውይይቱ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀናኢ አደታ ታድመዋል። በዕለቱ የሰላም ዕድሎች፣ ፈተናዎችና የወደፊት ተስፋዎች በሚል ጥናታዊ ጽሑፍ ቀርቧል። የሐሰተኛ መረጃ፣ የማህበራዊ ሚዲያ ጽንፈኝነትና የመልካም አስተዳደር ችግሮች ለአዲስ አበባ ከተማ የሰላም ሁኔታ እክል መሆናቸውን ጥናቱ አውስቷል። ኢትዮጵያ ሰላም እንድትሆን በየአካባቢያችን የበኩላችንን በመወጣት የተጀመረውን ደጀንነት ስራ አጠናክረን መቀጠል ይኖርብናል ሲሉ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልካድር ገልጸዋል።
መንግስት አሁን የያዘው በትልቁ የህዝቡን ሰላምና ደህንነት ማስከበር ስለሆነ ይሄ በተጠናከረ መልኩ ስራ እየተሰራ ነው ያለው። አሁን ደግሞ ያለው የተፈጠረው አሁን ሌላ ጦርነት እሱን ለመመከት ጀግናው መከላከያ ሰራዊታችን እየተዋደቁ ያሉበት ሁኔታ ስላለ አዲስ አበባ ነዋሪዎች ደግሞ ይሄንን ዋናው የኢትዮጵያ ደጀን ሆኖ እነዚህ መከላከያ ሰራዊታችን ጎን ሆኖ በጣም ትልቅ ስራ እየሰራ ያለበት ሁኔታ ስላለ እሱም በማስቀጠል ሀገራችን ሰላም እንድትሆንና ሀገራችን ልማት እንድታረጋግጥ ብልጽግናችን እንዲረጋገጥ የሁሉም ባለድርሻ አካላት መስዋዕትነት መክፈልና አስተዋጽኦ ማድረግ ከሁሉም ስለሚጠበቅ እኛ ዘብ ሆነን እኔ ለሰላም ዘብ ይቆማለሁ፣ እናንተም ለሰላም ዘብ በመቆም ሀገራችን እንድታሻግሩ አደራ እላለሁ።
የመዲናዋን ብሎም የሀገሪቱን ሰላም ለማስጠበቅ ሁሉም ዜጋ የበኩሉን ድርሻ መወጣት ይኖርበታል ሲሉ የፓናል ውይይቱ ተሳታፊዎች ተናግረዋል።
ኢትዮጵያ ሀገራችን ትናንት ከትናንት ወዲያ እንደ አባቶቻችን ሀገራችን እንደሆነች እኛም ለሀገራችን ጠንክረን መስራት እንዳለብን ጀምረናል። በዚሁ መቀጠል አለብን። በእርግጠኝነት ኢትዮጵያ ትሻገራለች። ተንኮለኞችና መሰሪዎች ደግሞ ይጠፋሉ።
ሀገር አንዳንድ አደጋ ያንዣበበባት ጊዜ ያንዣበበውን አደጋ በጋራ ማስነሳትና በጋራ ማስወገድ የኛ ግዴታ ነው የሚሆነው ማለት ነው።
ሰላም ቀለቤ ነው፣ ሰላም ልብሴ ነው፣ ሰላም ቤቴ ነው፣ ሰላም ልጆቼ ናቸው። ውስጣችን ሁሉ ለሰላም ሌሊትና ቀን መስራት አለብን ብዬ አደራ እላለሁ።
ከቤት ይጀምራል፣ ከልጆቻችን ይጀምራል። ልጆቻችን ላይ ምንድን ነው የምንዘራው የምንናገረው? እንዴት ነው ልጆቻችንን ትሬት የምናደርገው? ልጅህን በሚሄድበት መንገድ ምራ ነው። እንዴት ነው ልጆቻችንን የምንመራው? እንዴት ነው ልጆቻችንን ለዚች ሀገር ትልቅ ኃላፊነት አበቃው? እንዴት ነው ሚስቶቻችንን የምናከብረው? እንዴት ነው ለቤተሰቦቻችን ያለን ትልቅ እይታ? ከዚህ ይጀምራል ሰላም።
የኢትዮጵያ የጥንካሬ ምንጭ አንድነት በመሆኑ ይህ አንድነት የበለጠ መጠናከር አለበት ሲሉ አዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀናኢ አደታ ተናግረዋል።
የኢትዮጵያ የጥንካሬ ምንጭ ኢትዮጵያዊነቱ ነው፣ አንድነቱ ነው፣ መተባበሩ ነው፣ መተጋገዙ ነው፣ ከመከፋፈል መራቅ ነው። አንድ መሆን የጥንካሬያችን ምንጭ ነው። ሁሌም ኢትዮጵያ ጠላቷን አሸንፋ የቆየችው አንድ በመሆን፣ በመተባበር፣ በመደጋገፍ ያ የጥንካሬያችን ምንጭ ነው።
ጳጉሜ 3 የሰላም ቀን ሰላምን የሚያወሱ የተለያዩ መርሃ ግብሮችን በማካሄድ ተከብሯል።